ሰላም ሰላም፣ እንዴት አላችሁ? ዳጊ ነኝ ከዳግላስ ትራቭል። ዛሬም በተለየ የጉዞ tip መጥቻለሁ። የዛሬው tip የሚያተኩረው ከሀገር ውጭ በረራ ስናደርግ የምንሳሳታቸው 10 ስህተቶችን አነሳላችኋለሁ። አብራችሁን ቆዩ። አብራችሁን ስለሆናችሁ፣ እያያችሁን ስለሆነ ከልብ አመሰግናለሁ። እንግዲህ ዛሬ ላነሳላችሁ የወደድኩት ጉዳይ international በረራ ስናደርግ የምንሳሳታቸው 10 ስህተቶች ብዬ ያሰብኳቸውና ብዙ ጊዜ የሚያጋጥሙትን ነው ላነሳላችሁ የወደድኩት። እንግዲህ የመጀመሪያ እንደ ስህተት የሚቆጠረው ሰዓትና ቀን ያለማወቅ ነው። ብዙ ጊዜ እንደዚህ አይነት ነገር የሚያጋጥመው በተለይ አዲስ አበባ ላይ ከ midnight በኋላ፣ ከእኩለ ሌሊት በኋላ የሚነሱ በረራዎች ከሌሊት 6 ሰዓት እንዳለፈ የ travel time ኡ በ24 ሰዓት schedule ነው የሚቆጥረው እና midnight እንዳለፈ ያሉ በረራዎች በሙሉ check-in ኣቸው የቀደመው ቀን ላይ ነው። እንዲህ አይነት የ schedule ችግሮች ያጋጥማሉ። So የመጀመሪያው ስህተት ቀንና ጊዜ ነው እንደ ስህተት የሚታየው። ሁለተኛው ደግሞ የ travel document ኦችን miss ማድረግ፣ የምንጓዝበት ቦታ ለመሄድ አሊያም ደግሞ ከተነሳንበት ቦታ ለመውጣት የሚያስፈልጉን የጉዞ ሰነዶችን መርሳት ወይ ደግሞ መጣል አሊያም ደግሞ ያለማሟላት፣ እነዚህ ሁለተኛው ስህተት ነው። ሶስተኛው ስህተት over planned መሆን ነው። በምንሄድበት ጊዜ፣ እዛ በምንቆይበት ጊዜ ልናደርግ የምንችላቸውን ነገሮች either ከመጠን በላይ ሰፊ ማድረግ አሊያም ደግሞ planned ያለመሆን፣ ምንም የጉዞ የተለየ ዓላማ የለንም፣ just በቃ ሄዶ መምጣት እንደ ሶስተኛው ስህተት የሚቆጠረው ስህተት ነው። አራተኛ ደግሞ overpacked ማድረግ። Overpacked ማለት እንግዲህ ሻንጣችን ከሚጠበቅብን ወይ ደግሞ መያዝ ከሚገባን በላይ እቃ መያዝ፣ አላስፈላጊ እቃ መያዝ ወይ ደግሞ መያዝ ከሚገባን በላይ እቃ ይዞ መሄድ። አንዳንዴ መክፈል አንፈልግም፣ ኪሎአችን check አላረግንም፣ የሚፈቀድልን የእቃ መጠን አለ። ከዛ በላይ ይዘን ኤርፖርት ላይ መጉላላት፣ መቀነስ፣ መጨመር፣ እቃውን ለመመለስ መቸገር፣ እንዲህ እንዲህ አይነት ነገሮች ያጋጥማሉ። እንደ አምስተኛ ስህተት የሚቆጠረው valuable item ኦች የሚባሉ አሉ። በጣም ውድ ነገሮች እጅ ሻንጣችን ውስጥ ብቻ መቀመጥ ያለባቸው፣ ከኛ ጋር አብረው መነጠል የሌለባቸው እንደ ወርቅ፣ አልማዝ ወይም ሌሎች ሰዓቶች፣ ውድ ነገሮችን፣ ሌሎች document ኦች ከኛ መነጠል የለባቸውም። ራሳችን በእጃችን hand bag ውስጥ ይዘን ነው መጓዝ ያለብን እና እነዚህ ነገሮች ለምንድነው እጅ ሻንጣ ውስጥ መደረግ ያለባቸው? ምናልባት ይሄ check-in የሚደረገው ሻንጣ ሌላ ሻንጣ ቀዶ አሊያም ደግሞ ሲወረወር ወይ ወድቆ ብቻ በተለያየ መንገድ የመሰበር ወይ መከፈት የመጥፋት እድል ይኖረዋል። Tag ኡ ሲበጠስ፣ እጀታው ሲሰበር፣ የ bag tag ሲጠፋ ሻንጣ የመጥፋት እድል ይኖረዋል። የማን እንደሆነ ላይታወቅ ይችላልና በእንዲህ በእንዲህ አይነት ሁኔታዎች እንዲህ አይነት ውድ ነገሮች እና ትናንሽ ነገሮች የመጥፋት እድላቸው እጅግ በጣም ብዙ ነው። ስለዚህ በተቻለ መጠን ውድ ነገሮቻችንን በእጃችን መያዝ አለብን ማለት ነው። ይሄኛው አምስተኛው ስህተት ነው። እንደ ስድስተኛ ስህተት የሚታየው ሰዓት ያለማክበር፣ መዘናጋት፣ በቂ ሰዓት አለኝ ብሎ ማሰብ። አንዳንዴ traffic jam ጉዟችንን ይወስነዋል። ኤርፖርት መድረስ ያለብን ሰዓትና ያለው የ traffic jam፣ especially አዲስ አበባ የምትኖሩ መንገደኞች በተለይ የአፍሪካ ስብሰባ ሲኖር ሰዓታችሁን የሚቃኘው ያለው የትራፊክ ሁኔታ ሊሆን ይችላል እና ትልልቅ event ኦች፣ ትልልቅ ሁነቶች ሲኖሩ መንገዳችንን ፕላን ማድረግ ያለብን ቀደም ብሎ ነው። ሌላ እንግዲህ የእጅ ሻንጣ ይዘን ነው plane ውስጥ የምንገባው፣ like laptop፣ ስልኮች ወይም ሌሎች ነገሮች፣ document ኦች እነዚህ ይዘን እንገባለን plane ውስጥ ከራሳችን ጋር። እነዚህ ነገሮች ረስቶ መውረድ። እነዚህ ነገሮች የእጅ tag የላቸውም፣ name label የላቸውም። የእኛነታቸውን የሚገልጽ እኛ explain ከምናደርገው ነገር ውጭ ምንም ነገር የላቸውም እና እነዚህን ነገሮች ረስቶ መውረድ እኛንም ለመፈለግ እኛም claim ለማድረግ የሚያስቸግር ነገር ነውና ብዙ ጊዜ የሚስተዋል ከበረራ ጋር የተገናኘ አንድ ችግር ነው። እንደ ስምንተኛው ስህተት የሚቆጠረው የምንሄድበትን ሀገር የአየር ንብረትና ሰዓትን በትክክል ያለማወቅ። የምንሄድበት ሀገር ላይ ቀዝቃዛ ይሆናል፣ እኛ ያለነው ሙቀት ወቅት ላይ ነው። አለባበሳችንን በትክክል ያለማስተካከል አሊያም ደግሞ ሰዓታችን ከዛና እዚህ የተለያየ ከሆነ በደንብ notice አድርጎ መሄድ የተሻለ ነው። እዛ ሀገር ሰዓት ያለማወቅ ምን ዋጋ ያስከፍላል? ስንመለስ የበረራ ሰዓታችን ምን ያህል ሰዓት እንደሆነ፣ ስንት ሰዓት ለ check-in መሄድ እንዳለብንና ይህንን ሰዓት consider ለማድረግ ይረዳል። ዘጠነኛው ላየነው ነገር በሙሉ shop ካላረኩኝ ብሎ ማሰብ። እኛ ሀገር በብዛት የማናገኛቸው በጣም ውድ የሆኑ በቀላሉ የማናገኛቸው ነገሮች ሌላ ሀገር ስንሄድ በየቦታው የምናገኛቸው ሲሆን ሁሉንም ካልገዛን የማለት ነገር አለና ብዙ ሰዎች ላይ የሚስተዋል ነገር ነው። ይሄ ደግሞ ምንድነው፣ ለጉዞ ፕላን ያደረግነው ያሰብነው፣ ምን ልንገዛን ያሰብነው፣ ምን ልናመጣን ያሰብነው የሚለውን ነገር ይጋጭብናል እና የወደድነውን ነገር በሙሉ መግዛት የለብንም። ራሳችንን መቆጣጠር አለብን። ምናልባት በቂ ገንዘብ ካለን ችግር ላይኖረው ይችላል። ለምንቆይበት ጊዜ የሚበቃ በቂ ገንዘብ ከሌለን ወይም ደግሞ ላሰብነው ዓላማ የሚበቃ ገንዘብ ከሌለን ራሳችንን manage ማድረግ አለብን። 10ኛውና የመጨረሻው ስህተት ተብሎ የሚታሰበው በበረራ ወቅት የምንሄድበት ሀገር currency ያለመያዝ። የምንሄድበት ሀገር መገበያያ ገንዘብ ምናልባት ኢትዮጵያ ውስጥ ላናገኝ እንችላለን። መዳረሻ ኤርፖርት ላይ ግን እዛ ሀገር ከኢትዮጵያ ዶላር ይዘን ከሄድን አሊያም ደግሞ ሌላ በዩሮም በሌላ foreign currency ይዘን ከሄድን እዛ ሀገር በዛ ሀገር currency በምንሄድበት ሀገር መገበያያ ገንዘብ ኤርፖርት ውስጥ አስቀይረን መውጣት አለብን። ትራንስፖርት ያስፈልገናል፣ ሆቴል ማረፊያ ያስፈልገናል። የተወሰነ amount እዛው ቀይረን መውጣት አለብን። ምናልባት SIM card መግዛት ሊኖርብን ይችላል። እንዲህ እንዲህ አይነት ነገሮች ሊያጋጥሙ ስለሚችሉ ለነዚህ ለተወሰኑ ነገሮች የሚሆንንን የዛ ሀገር currency airport ውስጥ አስተካክለን መውጣት አለብን። ተመሳሳይ ጉዞ tip ኦች እንዲደርሷችሁ subscribe አድርጉ። ሌሎች ጋር እንድንደርስ ደግሞ like እና share አድርጉና ቤተሰብ እንሆን፣ እንወዳጅ። አብራችሁን ስላላችሁ፣ ይህን ቪዲዮ ስላያችሁ ከልብ አመሰግናለሁ። መልካም ጊዜ።